ሉሊት ከጓደኛዋ ከኤልሲ ቤት ምግብ በልተው ከጨረሱ በኋላ ኤልሲ ወደ ውስጥ ትገባለች። ሉሊት ደግሞ የበሉበትን ጠረጴዛ እየወለወለች እያለ የኤልሲ ወንድም ስልክ ይወድቃል ማለት ነው። ስልኩ ሲወድቅ ሉሊትና የኤልሲ ወንድም ልዑል ጎንበስ ብለው ስልኩን ሊያነሱ ሲሉ ድንገት ካሌብ ከፍቶ በሩን ይገባል። ካሌብ በሩን ከፍቶ ሲገባ ሁለቱን አንድ ላይ ጎንበስ ብለው እጅ ለእጅ ተያይዘው ያያቸዋል። ከዛ በቃ አበደ ነው የሚባለው። አበደ በቃ ፊቱ እንዳለ ቅሪር ነው ያለው። ከዛ ኤልሲ ደግሞ በሩን ክፍት አድርጋ ስትገባ ካሌብ በሩ ላይ ፊቱ ቅይር ብሎ ታየዋለች። እንዴ ካሌብ ካሌብ እያለችው እያለ ካሌብ ደግሞ ምንጥቅ ብሎ ወጥቶ ይሄዳል በሩን ከፍቶ። ከዛ ሉሊት ካሌብ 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 እያለች እየተከተለችው እያለ እሱ ጥሏት ይወጣል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበለልኝ። ሀገሬ ልጆች፣ የቻናሌ ቤተሰቦች፣ ቪዲዮውን like፣ share፣ subscribe እያደረጋችሁ ተቀላቀሉ፣ ቤተሰብ ሁኑ። Like ማድረጋችሁን ደግሞ አትርሱ ውዶቼ። Subscribe ከወደዳችሁትም አድርጉት እና ስለምታበረታቱን ደግሞ ከልብ ነው የማመሰግነው። የእውነት ለመናገር ፈጣሪ ያክብረልኝ። Like፣ share፣ subscribe እያደረጋችሁ የምታበረታቱን ሁላችሁንም ከልብ የመነጨ ምስጋናዬን ለእናንተ ይሁን እላለሁኝ። እንግዲህ ሉሊት በእንጀራ እናቷ የምትሰቃየው ተማሪ ሉሊት ክፍል 30 ተለቋል ማለት ነው። በጣም በሚያሳዝን ሁኔታ እኔ እዚህ ድራማ ላይ ካሌብን በጣም የማከብረውና በጣም መልካም ልጅ መስሎ ነበር የሚታየኝ። ነገር ግን የሉሊትን ጉዳትና የሉሊትን መጎዳት በፍጹም ሊገባው አልቻለም። እዛ ቤት ስለሄደች ብቻ ሉሊትን ጥልት አድርጓታል። እንደዚህ አይነት ፍቅረኛማ ጠንከር ብሎ ይቀር። የእውነት የሚወዳትና የሚያፈቅራት ቢሆን ኑሮ ጎዳና ላይ ወድቃ እንድትቀር አይቀርም አይፈልግም ነበር። ምክንያቱም ሉሊት ያላትና አንድና አንድ ያላት አማራጭ አሁን በቃ ከኤልሲ ጋር መቀመጥ ነው። Okay፣ እሱ ነይ ከኔ ቤት ብሏት ነበር። ነገር ግን እንዴት ብላ ነው ከእሱ ቤት የምትሄደው? እጮኛዋ ነው፣ ትወደዋለች፣ ታፈቅረዋለች፣ እሱም ይወዳታል፣ ያፈቅራታል። አስባችሁታል? ሁለት የሚዋደዱና የሚፋቀሩ አንድ ቤት ቁጭ ብለው የሚፈጠረው መቼም ማንም ሰው መገመት አያቅተውም። ስለዚህ ሉሊት ይህን ነገር ስለምታስብና ይህን ነገር ስላሰበች እሱ ቤት መሄድ አልፈለገችም። ያላት አማራጭ አንደኛ ደረጃ መጀመሪያ ጎዳና ላይ ነበር። ከጎዳና ኤልሲ አንስታ ከቤት ወስዳታለች። ኤልሲ አንስታ ከቤቷ ስትወስዳት ደግሞ ኤልሲ ከወንድሟ ጋር እንደምትኖር በፍጹም አታውቅም፣ ሉሊት ማለት ነው። ከሄደች በኋላ ነው ያየችው። የነገረቻትም ከሄደች በኋላ ነው። ነገር ግን ካሌብ ይህን ነገር ሊረዳትና ሊያዝንላት ወይም በፍጹም ሊያምናት አልቻለም። እየጠረጠራት ነው ያለው። ከዛ ሉሊት ካሌብ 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 እያለች ተከትለው ትሄዳለች። ከዛ ተከትለው ሮጣ ሄዳ እጁን እንቅ አድርጋ እንዲቆም ታድርገዋለች። ቆይ ቆይ፣ እኔ እየጠራው አይደል እንዴ? ለምንድን ነው የምትሄደው? ለምን አትቆምም? ስትለው ለምንድን ነው የምቆመው? ለምን ሄድሽ? እንዳትሄጂ ብዬሽ አልነበር እንዴ? እንዴት እዛ ቤት ትገቢያለሽ? እኔ አማራጭ ሰጥቼሽ አይደለም አይደል እንዴ? ለምን እኔ ጋር አልመጣሽም? ሲላት እኔ ወንድ ቤት ተከትዬ መሄድ አልፈልግም። በብዙ ጉዳዮች ወይም በብዙ ምክንያቶች ወንድ ቤት ተከትዬ መሄድ አልፈልግም። አንተ ፍቅረኛ ነህ፣ ስለዚህ አንተን ተከትዬ አሁን መሄድ አልፈልግም ስትለው እሱ ደግሞ እኔን አትፈልጊማ፣ ስለዚህ እዛ ግን ወንድ ካለበት ቤት ሄደሽ ተቀመጥሽ፣ እዛ ወንድ አለ አይደል እንዴ? እንዴት ነው እዛ የምትሄጂው? ሲላት እኔ ኤልሳ የዛን ስትሄድ በፍጹም አላቅም ነበር ወንድሟ እንዳለ፣ እዛ ከደረስኩ በኋላ ነው ያወቅኩት። ስለዚህ እኔ በፍጹም አላቅም ነበር እና የአጋጣሚ ጉዳይ ነው። ደግሞ ጎዳና ከመውደቅ ያለኝ አማራጭ በቃ በአሁኑ ሰዓት እዛ መቀመጥ ነው። ስለዚህ ጎዳና ወድቄ የሚፈጠረውን ነገር ከመቻል ይልቁንስ እዛ ሁኜ የሚደርስብኝን ነገር መቻል ይሻለኛል ስትለው በቃ እንደዛ አሰብሽ አይደለ በቃ የራስሽ ጉዳይ ብሎ ትቷት ይሄዳል። እሷ ደግሞ በፍጹም ልትረዳኝ አልቻልክም በቃ አይደለ ብላ ተመልሳ ቤት ትገባለች። ተመልሳ ቤት ስትገባ ኤልሲና የኤልሲ ወንድሟ አንድ ላይ ቁጭ ብለው ነበር እና ከዛ ምንድነው የተፈጠረው ነገር በጣም ይቅርታ ምናምን እያላት እያለ ቆይ ቆይ ታውቂዋለሽ እንዴ ብላ ስትላት ኤልሲ ጓደኛዋ አዎ አውቀዋለሁ ስትላት ከዛ ኤልሲ ደግሞ ጨመራ አደረገች እና ቆይ እኔ የማውቀው ከፍኖት ጋር ነበር ማለቴ ግንኙነታቸው ከፍኖት ጋር እንደነበር ነበር የማውቀው ስትላት ሉሊት ደግሞ አይ ከእሷ ጋር ከጓደኝነት የዘለለ ምንም አይነት ግንኙነት የላቸውም። ነገር ግን ያው ከኔ ጋር like ፍቅረኛዋ እንደሆነ ምናምን ታስረዳቸዋለች ማለት ነው።
ከዛ በኋላ ወይዘሮ አልማዝ ደግሞ በጣም በሚያሳዝን ሁኔታ አሁን ያለችበት ነገር በጣም ከባድ ሆኖባታል። ምክንያቱም የሀሴት መንትያ እህት ልትመጣ ነው። የሀሴት መንትያ እህት ልትመጣ እንደሆነ ደግሞ ክፍል 29 ላይ ነበረ ደውላ የነገረቻት። የሀሴት እህት ደግሞ የምታውቀው ያው ሀሴት አሁን በማን እንደሞተች በፍጹም የምታውቀው ነገር የለም። ነገር ግን ሀሴት በህይወት እያለች ሉሊትን ሊገሏት እንደሆነና ለሉሊት በፍጹም ጥሩ ጊዜ እንደሌላት ወይም በቃ ህይወቷ ከባድ እንደሚሆን ደውላ ነግራት ነበር። ስለዚህ ያንን ነገር ስለሰማችና ያንን ነገር ስለምታውቅ ብዙ ነገሮችን አንዳንድ ነገሮችን ታውቃለች። ብዙም ባይሆንም ያው አንዳንድ ነገሮችን ታውቃለች። ወይዘሮ አልማዝ ደግሞ በጣም ተጨንቃለች፣ በጣም ተጠባለች። ከልጇ ጋር ቁጭ ብላ በንዴት በቃ በብስጭት በቃ ናርድ እኮ ልትመጣ ነው፣ በቃ ናርድ ልትመጣ ነው ስትል ለልጇ፣ ልጅቷ ደግሞ ቆይ እማዬ ለምንድን ነው የምትመጣው? እናቷ ማለት እህቷ ስትሞት ያልመጣች ወይም ከቀብር ያልመጣች አሁን ለምንድን ነው የምትመጣው ስትላት፣ የእናቷ ማለት የእህቷን ገዳይ ልትበቀል ነዋ ስትላት ለሉሊት፣ ሉሊት ደግሞ እና እኛ ምንድን ነው የምናደርገው? ምንድን ነው ማድረግ ያለብን ስትላት፣ በቃ አንቺ አርፈሽ ተቀመጪ፣ አንቺ ሁሌም እኮ የኔን ውድቀት ነው የምትፈልገው ስትላት፣ እናቴ እኔ የአንቺን ውድቀት ሳይሆን የስራሽን ውድቀት ነው የምፈልገው። ስለዚህ ሀሴትን ማን እንደገደላት ደግሞ ሁላችንም እናውቃለን ስትላት፣ ሀሴትን የማይገደለቻት እራሷ ሉሊት ናት። ስለዚህ ሉሊት እንደገደለቻት አድርገን እንነግራታለን ወይም ውስጧን እናሳምነዋለን ስትላት፣ በፍጹም ይህ ነገር ሊሆን አይችልም፣ አንቺም እኔም ውስጣችን ያውቃል ሀሴት ማን እንደገደላት። ስለዚህ አንቺ ሁልጊዜ እየዋሸሽ ልትኖሪ ነው ወይስ ሁልጊዜ ቤተሰቦችሽን እየገደልሽ ልትኖሪ ነው ስትላት፣ በፍጹም እንደዚህ አትበይኝ፣ እንደዚህ እንድትይኝ አልፈልግም። እች ናርዶስ ተብዬዋ ደግሞ እች ከይሴ እች ክፉ በጣም መጥፎ ስለሆነች እንደዚህ አይነት ነገር እያወራሽ በኋላ ችግር ውስጥ እንዳንገባ ትላታለች ለልጇ ማለት ነው ለሉሊት። ሉሊት ደግሞ በጣም ተጨንቃለች። ከዛ እንግዲህ ማን ቢመጣ ጥሩ ነው? የሀሴት እህት ናርዶስ መጥታለች። የናርዶስ እህት ሀሴት መጥታ ያገኘቻት መጀመሪያ ሳሎን ላይ ቁጭ ብላ ሉሊትን ነው። ስለዚህ ሉሊትን ስታገኛት ደግሞ ያው ትነግራታለች። እሷ ጠንቋይ ቤት እናትየው ጠንቋይ ቤት እየሄደች እና ሉሊት እንድትድን ወይም ማለት ልዕልት እንድትድንላትና ሉሊትን ለመግደል አስባ እንደነበረ ጠንቋይ ቤት ለጠንቋይ ቤት እየሄደች እንደነበረ ለእናትየው ትነግራታለች። እና ይህን ነገር የእውነት አድርጋችሁት ከሆነ ዋ እኔ ሁለታችሁንም ቆፍሬ ጉድጓድ ውስጥ ነው የምቀብራችሁ እያለች ሉሊትን ታስፈራራታለች። ሉሊት ደግሞ እንዴ ታዲያ ምን ሆነሽ ነው? ኧረ እንደዛ አይደለም ምናምን እንዴ አይዞን እያለች ብቻ በጣም ደንግጣ ከዛ ወደ ወይዘሮ አልማዝ ትሄዳለች ማለት ነው። ወደ ወይዘሮ አልማዝ ስትሄድ አልማዝ ደግሞ ኡፍ ይች ከይሲ መጣች ልጨቀጭቀኝ ነው እፍ ኧረ እንደው ወደዛ ፈጣሪ ወሰደሽ ምነው እንደው ከእህትሽ ጋር ድብን ብለሽ ሞተሽ በነበረ እያለች እያለ ብቻዋን ወይዘሮ አልማዝ እያለይ እንግዲህ የሀሴት እህት ናርዶስ ማርቤቱን ከፈት ተደርጋ ትገባለች። ከዛ አልማዝ ደግሞ like ምንም ነገር እንዳልሰማ ሰው ሆና እቃውን ማለት የሆነ ጨርቅ ነገር ፎጣ አንስታ እቃ ለመወልወል ትሞክራለች። እንዴ ቆይ ሰላም እያልኩሽ አይደል እንዴ ለምንድን ነው ሰላም ማትይኝ ምናምን ትላትና ከዛ አይ እኔ እኮ አሁን እንደምትመጪ አላወቅኩም ነበር ትላታለች አልማዝ። እንዴ ትናንትና ደውዬ ነግሬሻለሁ አይደል እንዴ ዛሬ እንደምመጣ ስትላት አይ አዎ ነግረሽኛል፣ ነገር ግን ዛሬ ትመጪ ነገ ትመጪ ወይም በማንኛው ሰዓት እንደምትመጪ እኔ አላቅም ነበር፣ ለዛ ነው የደነገጥኩት ስትላት፣ okay እና አሁን ምግብ ላቅርብልሽ ብላ ለናርድ ስትላት ለሀሴት እህት፣ የሀሴት እህት ናርዶስ ደግሞ አይ በፍጹም አልፈልግም፣ ነገር ግን ስታደርግ የነበረውንና እያደረግሽ የነበረውን በፍጹም የማላቅ እንዳይመስልሽ ሀሴት በህይወት እያለች አንዳንድ ነገሮች ነግራኛለች። ጠንቋይ ለጠንቋይ ቤት ስትሄጅ እንደነበር ሉሊት እንድትድንልሽ ማለት ልዕልት እንድትድንልሽ እና ሀሴትን ለመግደል ደግሞ እያሰብሽ እንደነበረ ሉሊትን ለመግደል እያሰብሽ ስለነበረ ሀሴት ነግራኛለች። እና የእውነት ይህን ነገር አድርገሽው ከሆነ ወይም ይህን ነገር እያደረግሽው ከሆነ የእውነት እንቅ አድርጌ ነው የምገልሽ ብላ አንገቷን እንቅ ታደርጋታለች። ወይዘሮ አልማዝ ደግሞ በጣም ጭንቅ ብሏት ዝም ብላ ፈጣ እያየቻት እያለ ከዛ ናርዶስ እጇን ልቅቅ አድርጋ በይ ወደዛ አሁን ምግብ አምጭልኝ ብላት ወደዛ ትገባለች። ከዛ በኋላ የማነው ስሙ ሉሊት ለካሌብ ደውላ እንዲገናኙ ታደርጋለች። ከዛ ሉሊት ወጣ ስትልላቸው የናር ማለት የኤልሲ ወንድም ደግሞ ከ class ቁጭ ብሎ እያለ ምን ያደርጋል መሰለ፣ መጀመሪያ ነው ከዛ በፊት ሉሊት ካለችበት kitchen ቤቱን እያጸዳዳችው ስለነበረ እዛ ገብቶ ምን እየሰራሽ ነው ምናምን እንዳታል ላይ እኔ ቤቱን እያስተካከልኩ ነው ስትለው፣ okay አታርፊም እንዴ ታዲያ ገና ከመምጣት ሲላት፣ አይ እኔ ብዙ ቁጭ ማለት አልወድም ትለዋለች። ከዛ በኋላ ከዛ ከወጡ በኋላ ሉሊት ወደ ካለብ ስትሄድ የሉሊት ወንድም የልዕልት ማለት የኤልሳ ወንድም ደግሞ ከእህቱ ከኤልሳ ጋር አንድ ላይ ቁጭ ብለው ስለ ሉሊት ነው የሚያወራው። ቆይ ቆይ አንተ ግን እንደተመቸች ነው የሚገባኝ፣ ተመችታለች አይደል ምናምን እያለችው እያለ እባክሽ እንደዛ አትበይ፣ እኔ እኮ በቃ ጸባይዋና እርጋታዋን ስለወደድኳት እንጂ ሌላ ነገር አይደለም እያለ እያለ። ውድና የተከበራችሁ ቤተሰቦችን ያው ድራማው ረዘም ያለ ስለሆነ ቀጣዩን ደግሞ በቀጣይ ይዤላችሁ እመጣለሁ ውዶችዬ። ለቻናሉ አዲስ የሆናችሁ በድጋሚ like፣ share፣ subscribe እያደረጋችሁ አበረታቱኝ። ስለምታበረታቱኝም ከልብ አመሰግናለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።